ነሽ?
ወላ ማሽን ውስጥ ውሃ ገባበት።
ወላ አውቀሽ ነበረሽ እሱ ነው አይደለም?
Хорош. Бу-бу-бу. Бу-бу.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? አላችሁ ወይ?
ሰላም ብለናል።
አምረናላ። የሚገርማቸው ነገር ዛሬ ለስንተኛ፣ ባለፈው አንድ ሁለት፣ ዛሬ ሶስተኛ ዙር ነው።
ሶስተኛ ዙር።
ለሶስተኛ ዙር ጸጉርን ይኸውላችሁ፣ ከዚህ በፊት ሁለት የተስተካከልኩት ያስተካከለችኝ ሶፊ ናት። ዛሬ ለሶስተኛ ጊዜ ነው የምታስተካክለኝ። ኢንሻላ እንዴት እንደሆነ አንዱን ቪዲዮ ዩቱብ ላይ ለቀናል። አንዱን ደግሞ ምን ላይ የሆነ ቦታ ለቅቄም ከሆነ አላስታውስም። አንዱን እንደለቀኩት አስታውሳለሁ። ዛሬ ደግሞ የሶስተኛ ዙር ይለቀቅላቸው። አሁን ወደ ሀማም እንገባለን። ያው ታውቃላችሁ ባላቶን ምርጥ ነው የምታደርገው፣ እንደዚህ ታስተካክላለች። እዚህ ጋር ትንሽ በመቀስ ነው የምትቀንሰው። ያለ ማሽንሽን ጃይዝ አድርገን እስኪ ምን ትያለሽ?
እርግጠኛ ነኝ በደንብ አሳምሬ እንደማስተካከል፣ ምክንያቱም አሁን ተለማምጃለሁ በደንብ።
Normal ሶስተኛ ዙር ነው። ደስ የሚለው ነገር አይከብዳትም። በሁለት ቁጥር እንደዚህ መቀነስ ነው። ከዛ በኋላ ይሄን የተረፈው በመቀስ ምናምን በመቀስና ከላይ ቆም ቆም የሚሉት በመቀስ ትቀንሳለች። መቀሷን መጫ
ይሄም ራሱ የተለያየ ጥርስ አለው።
ስለዚህ
በሱም ራሱ ማስተካከል ይቻላል። መቀስ ብቻ አይደለም።
ከቻላችሁ ሁላችሁም አንዳንዴ እርግጠኛ ነኝ አሁን ጎረምሳው ሴት ልጅ ወለድን እንጂ ወንድ ልጅ ቢሆን ሶፊ ራስሽ ታስተካክይዋለሽ በማሽን አይደል?
ተለማመዱ በቤታችሁ። የኔ የተወለደው ወንድ ልጅ ነው። ማናቸውም እንደምታውቁት ወንድ ነው። እሱ ራሱ ሳሎን መሄድ አያስፈልገውም። በሱ ተለማምጃለሁ ማለት ነው።
ስለዚህ ጺም አልለመደችም። ጺም ደግሞ በዚህም አልሞላም። ያው ወደፊት የእሱን እንደርሳለን። ፊት ለፊት እንደ ፍየል ብቻ ነው።
ጺሙ ቻይና ሆነብኝ። እስቲ ምን ይደረግ? እዚህ ድረስ እዚህ እንደሚያድግ እኔ ሙልት ያለ ጺም ያለው ሰው ደስ
ለማንኛውም እንዳይሞላ አሁን የምንሄደው ወደ ምን ወደ ቪዲዮ።
እና አሽን ጸጉርን አስተካክላለሁ ብዬ ማለት ነው ቃል ገብቼለታለሁ። እንደ መጀመሪያ አብረን እንዳወራ ነው። እሱ ደግሞ መጸዳጃ ያው ሽንት ቤት ሄዶ ሻወሩ ጋር ቁጭ ብሎ እየጠበቀኝ ነው ማለት ነው። እኔ ግን ያሰብኩት ጸጉሩ እዚህ ጋር መላጣ ሲሆን አበደን አሽ አይወድም፣ አንድ አይነት የሆነ መላጣ መሆን አይወድም። እኔ ያሰብኩት ደግሞ ፊት ለፊቱን አስተካክልኝ በሚለኝ ሰዓት መላጣ አደርገዋለሁ ማለት ነው። ምን እንደሚሰማውና ምን እንደሚለኝ እስቲ ይመታኛል ወይስ አይመታኝም? እስኪ ዛሬ ግን መቶኝ አያውቅም። እስቲ በዚህ ጸጉር የተነሳ ምን እንደሚል እስቲ አብረን የምናየው ይሆናል። እኔ ግን ፈርቻለሁ። ይሄንን ላደርገው ነው፣ የማይቀር ነው ዛሬ።
አይ ወደ ስራ ገብተናል። መቀሱ የት አለ?
ወደ ስራ።
ጃይዝ እስኪ የስራ ሰው ምሰይ እንዴት ነው የምትቆርጪኝ?
እንዴት እንደምቆርጥ አሳያለሁ።
እስከዚህ ጋር ትንሽ የሆነ ነገር እስኪ
እሱንማ በደንብ አሳያለሁ በኋላ እንስተካከል። ይኸው።
ጀምራለች ባለሙያ ለና
አዎ። ምርጥ ባለሙያ ሆኛለሁ። የሚሆኑ ጸጉሮችን መቁረጥ የምትፈልጉ ወንዶች ደግሞ
አደራሽን እዚህ ላይ እንዳትነኪ እሺ፣ ተጠንቀቂ።
አሳምርልሃለሁ። አብሽር። ለምንድን ነው የምነካው?
ለነገሩ ሶስተኛ ዙር ስለሆነ እርግጠኛ ነኝ ዛሬ ምንም ነገር አይደለም፣ ሙሉ በሙሉ ይስተካከላል።
ሌላውን ትተህ ጆሮህን ብቻ ጠብቅ።
ማሽኗ ስለሆነ ችግር የለም፣ ጆሮ አይቆርጥም። ሁላችሁም ሞክሩት። ሶፊ ከአሁን በላይ እርግጠኛ ነኝ እኔ ሲሆን ልጇንም አስቢው ማሽን መግዛት ነው፣ ችግር የለም። ከአሁን በላይ ደምረሽ ትቀበያለሽ። ከዛሬው ሶስት 1000 ሲሞላ ከፍለሻለሁ። 1000 ሲሞላ።
1000 ስንት ዓመት ማለት ነው?
እና ስንት ዓመት በ15 በ15 ቀን በሳምንት ሳምንት ካረግሽ ቶሎ ይሞላል። በወር 100 ማለት ነው። በ15 በሳምንት ሳምንት ይባላል። ጸጉር የሚያስተካክል ሰው ልብሱን ያራግፋል። ተመልከቱ።
ኪስ አስሬያለሁ እኮ ግን ጃኬቴን እጄን ነካው።
በሚገርም ሁኔታ እያለቀ ነው። Wow፣ በጣም ቀላል እኮ ነው።
በፍጥነት ለዛው ነው።
እርግጠኛ ፊት ለፊት በመቀስ ትንሽ
እስቲ እዩ በአሪፍ ሁኔታ ያው እንዳስተካከልኩት እርግጠኛ ነኝ።
ከኋላ ከኋላ አይታይም።
ይሄን የሚያውቁት ወንዶች ናቸው።
ከኋላ አይታይም።
አይታይም።
አሪፍ ነው።
በደንብ አሪፍ ነው። ና እኔ ላሳይ ከኋላ።
ላጭ ይኸው ቅርጹን ከላይ እንደሚታዩት ከላይ እያስተካከለች ነው። አደራሽ ወደ ውስጥ እንዳትገቢ።
ኧረ አንተ ደግሞ ሁሌ እንደለማጅ ሁሌ ሁሌ አገር አገር።
Wow!
ምርጥ ማሽና።
ችግር የለም። እስኪ ማስገባት ትችላለች አችልም? ተመልክተዋል።
ኧረ
ገፈሽ አስገቢ እስከ መጨረሻ። አይዋ፣ መቀስ ማለት በመቀስ ማስተካከል ትችላለች። አይዋ።
እኮ ከላይ ከላይ ሰው ዋና ዋናዎቹ።
አደራሽ።
ምን ነገር አስፈልጓል? ይኸው እኩል አደረግኩ።
አሁን እያለቀ ነው እንግዲህ። Wow!
አሁን እሹ ብረዝም ነው። ምንድን ነው ፀጉርን ስትቆረጥ የሚያምረው?
እንግዲህ እኔ ደግሞ በደንብ የሚታየኝ ከሻወር በኋላ ነው። እናንተ እስከ ሀሳባችሁን አስቀምጡ።
አስተካክልልህ አንዴ። ቆይ ትንሽ ይቀራል። በማሽን ነው አይቀርም። እዚህ አካባቢ አስተካክልልህ።
አስተካክል።
እንዴት ነው ግን ይሄ ፀጉር?
እኔ ወጥቼ ነው አስተያየት የሚሰጠው መጨረሻ ላይ። አሁን ዝም ብለሽ ፏ አድርጊ።
ከዚህ ላስተካክልልህ ቅርጹ።
እንዴ!
ውይ አሾ እሺ፣ ፀጉሩ ማሽኑ ራሱ ወጥቶ ቀረ። ገባ።
ገባት ያለሽ እንዴ? ያምሻል እንዴ?
እንዴ ይሄ ሳለጥ ነው።
ውይ።
ውይ እሺ ይቅርታ። ገባ ወደ ውስጥ።
ምን ሆነሻል ሶፊ?
ምን ሆንኩኝ? ምን ሆነህ ነው?
እንዴ በመቀስ ነው ከላይ ያለው እንጂ እዚህ ጋር እንዴት በመሽን አውቀሽ ነው እንደዚህ የገባሽው?
አስተካክልልሃለሁ ብዬ ነው።
እ?
ፊት ለፊት አስተካክልልሃለሁ ብዬ ነው።
እንደዚህ ይሻላል።
ወይኔ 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 ወይኔ።
ወደ እኔ እኮ ቀንድ የሌለው በሬ ነው የሚመስለው። ምን ኧረ በአላህ።
ሳላቅ ነው የምር ይቅርታ። መጠፋ
እንዴት ነሽ?
ወላ ማሽን ውስጥ ውሃ ገባብኝ።
ወላ አውቀሽ ነበረሽ? እሺ ነው አይደለም? አውቀሽ ነው አይደለም? ነው።
ይበቃኛል። Wow።
አውቀሽ ነው አይደለሽም?
ይበቃኛል።
ለም እንደዚህ እኔ ቀንድ የሌለው በሬ እንደሚመስል ለምን እንደዚህ ያደረግሽው?
እሺ ውሃውን አስቀምጦ እነግርሃለሁ።
እ?
ውሃውን አስቀምጦ።
አይደብርም?
የኔ ቆንጆ ያምርባል እኮ።
ለም እሺ፣ እቤት እናወራለን። ቆይ፣ ይሄ ውሃ መስፋቱ ቀላል ነው። እኔ አንቺን
ማሽን የነበረሽው
ማሽኑ ሲሆን አንቺ ላይ የምወስደው እርምጃ በኋላ እናያለን።
ፀጉር ለማመድበታለሁ ያልኩት ማሽን የምር ፀጉርን እንደማበላሸው
አውቀሽ ነው አይደል? እ? መጀመሪያ መሰበሻል። እኔ ስንት ቀን ነው መላጣ ከሆንክ እኔ ፀጉር አይመለስም ብዬ የነገርኩሽ።
በቃ ምን አንዳንድ መላጣ ነው።
በኋላ እናወራለን።
የራሴን ስራ ሰራለሁ ብዬ እኔ ራሴ በውሃ በሰበስኩ።
አሁን ምንም አላወራም። አስተካክል።
የራሱ ፀጉር ወሻ ክባራሃ።
እኔ ፀጉር እኮ ግን እኔ መላጣ ከሆንኩ በጣም ነው የሚያስጠላኝ።
የሚካረት በሬ።
እኔ ነኝ ሞኝ ወለ ሻሬ ቢል ይሻለኝ ነበር። በቃ አሁን በክረምት አገባች ውሻ ነው የሚመስለው። አያችሁ እንዴት እንደሚደብርብኝ። ወይ ወይ አይማ አይገባም።
አይ አሽን ፀጉር በዚህ ሁኔታ አጠናቅቄዋለሁ ማለት ነው።
አየሽ ቀንድ የሌለው በሬ ሆንኩ። እንዴት እንደሚያስጠላብኝ አፍንጫ ብቻ ሆንኩኝ።
አንዳንዴ ግዴታ ነው እንደዚህ መሆን አለበት ፀጉር። የምር ሹፍ።
መላጣ ሆኗል። አንቺ ውስጡ አልቆ ነበር ማለት ነው።
እንግዲህ ያው ፀጉሩን ልካሰው ብዬ ነው እየተንከባከብኩ ነው፣ ቶሎ እንዲያድግለት እየቀባባሁት ነው ማለት ነው። አያቸው እንደውም አማረበት። እንዴት ነው እሱ ግን ከፍቶታል። እሱ ላይ እያለቀሰ ነው። ፊት ለፊት ፀጉሬ ለምን ተነሳ? ወይ አክባር አላማረበትም። እስቲ በእናታችሁ አስተያየት።
በዚሁ አጋጣሚ ማለሽ ቤተሰቦቼ ከቻላችሁ comment ላይ አስቀምጡልኝ የመላጣ መድኃኒት። በዚሁ አጋጣሚ መላጣ እየገባብኝ ነው። ዛሬ ነው በደንብ በታየኝ መላጣ እየገባብኝ ስለሆነ አበጥሪው እስኪ እና ከቻላችሁ እስኪ እንትን ፈልጉልኝ።
የመላጣ መድኃኒት ጻፉለት comment ላይ።
እሱ ወደ ታች እንደዚህ ነው።
እንደዚህ።
አይዋ።
እሺ።
ጉረኛ ማሰላም ቤተሰብ ሁኑ በቅንነት።